ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር ሮብ በዚህ ሰዓት የሚቀርብላችሁ ኤልቲቪ ሾው የተሰኘው ፕሮግራሜ ነው። ይህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ጉዳዮችን ይዳስሳል። ጠንካራ ወሬዎችም እንዲሁ ይተላለፉበታል። ከእንግዳ ጋር ነኝ። እንግዳዬ አቶ ቀጀላ መርዳሳ ይባላሉ። የኦነግ ማዕከላዊ ኮሚቴ አባል ናቸው። ወቅታዊ ጉዳዮችን የሀገራችን በተለይም ምዕራብ ወለጋ አካባቢ ያለውን ጉዳይ ለመዳሰስ እንሞክራለን። ከኔ ጋር እንድትሆኑ ከወዲሁ ጋብዛለሁ። አብራችሁን ቆዩ። እንኳን ደህና መጡ።
እንኳን ደህና ቆየሽ።
በጣም ነው የማመሰግነው በተመልካቾቼ ስም፣ በኤልቲቪ ስም፣ በራሴ ስም ለቃለ መጠይቅ ስለተባበሩ።
እኔም ስለጋበዝሽኝ ወይም ስለጋበዛችሁኝ በጣም አመሰግናለሁ።
እሺ፣ ወቅታዊ የሀገራችንን ጉዳይ እንዳስሳለን። ከዛ በፊት በኦነግ ውስጥ ያሉትን አመራር ቦታ ላይ ምን እንደሆነ እስቲ ለተመልካቾቼ ግለጹልኝ እና ራስዎትን በዛው ያስተዋውቁ።
እኔ ቀጀላ መርዳሳ እባላለሁ። የኦሮሞ ነጻነት ግንባር ማዕከላዊ ኮሚቴ አባል ነኝ። የህዝብ ግንኙነት ስራም እሰራለሁ። እንግዲህ ብዙ የስራ ድርሻዎች አሉ እዛ ውስጥ።
አዎ መልካም። በቀጥታ ወደ ጥያቄዎቼ ነው የምገባው። እስቲ ወቅታዊ ጉዳይ ላይ ኦነግ ያለውን ሚና እናያለን። በድጋሚ አመሰግናለሁ ፈቃደኛ ስለሆኑ። ኦነግ ራሱን በራሱ በገዛ እጁ ሸምቀቆ ውስጥ እየከተተ ነው አንገቱን ይላሉ የኦሮሞ ልሂቃን። አሁን ባለው አካሄድ ደረጃ እርስዎ እንዴት ያዩታል?
ከምን አንጻር ነው? አንገቱን እንትን ውስጥ አስገብቷል የሚለው
ኦነግ ወደ ሀገር ከገባ በኋላ እያደረገ ያለው ነገሮች ራሱን በራሱ የሚያጠፋው ነው እንጂ የሚያስቀጥለው እንደ ድርጅት የሚያኖረው አይደለም ይሏቸዋል ፖለቲካ ተንታኞች። እርስዎ መልስ አለዎት ወይ ለዚህ?
ምን ምን አደረገ?
ወደ አዲስ አበባ ከገባ በኋላ በመንግስት በጎ ፈቃድ ላይ ተመስርቶ ጥሪ ከተደረገለት በኋላ ከገባ በኋላ ውጊያ እንደጀመረ ይታወቃል እና በተለያዩ ሁኔታዎች የኦነግ የሰጣቸውን መግለጫ እኔም እርሶም የኢትዮጵያ ሕዝብም ያውቃል እና ያንን ተንተርሰው ነው ሰዎች ራሱን በራሱ ሸምቀቆ ውስጥ እየከተተ ነው እና ሊያጠፋው ይችላል እንደ ድርጅት የሚሏችሁ።
ምን አይነት መግለጫ ነበር? እኔ አላቅም። ጦርነት ያወጀበት የኦሮሞ ነጻነት ግንባር ጦርነት ያወጀበትን መግለጫ አላየውም።
የኦሮሞ ነጻነት አሁን ምንም እየሰራ አይደለም ወይም ፓርቲዎቹ በሚሄዱበት መንገድ ወይም ደግሞ በሰላማዊ ትግል እየመራ ነው ድርጅቱን።
የኦሮሞ ነጻነት
ለምሳሌ ትጥቅ አይፈታም የሚለው ንግግር ወደ አዲስ አበባ ከገባ በኋላ የተናገራቸው ነው።
አዎ፣
ራሱን ወታደሩን እንዲከላከል እዚሁ ሆኖ የሰጠው መግለጫ ነው። በቅርብ እርስዎ የት ነበሩ ይሄ ሲሆን ያልሰሙት?
አዲስ አበባ ስንገባ እኛ ከገባን በኋላ ያው ሌላው ድርጅት ወይም ሌላ ተቃዋሚ ወይ ተፎካካሪ ፓርቲ የሚያደርገውን ሁሉ እያደረግን ነው። ይህንን ሽግግር ለማሻገር አሁን የተጀመረውን ለውጥ ለማሻገር ከፖለቲካ ፓርቲዎች ጋር ምክክር እያደረግን ነው። ከምርጫ ቦርድን ጋር እየተመካከርን እየተነጋገርን ነው። የምርጫ ቦርድን መዋቅሮችን ማሻሻል እና ሕጎችን በማሻሻል ረገድ እየተሳተፍን ነው። የራሳችንን ግብዓት እየሰጠን ነው እና ለሰላማዊ ትግል አስፈላጊ የሆኑትን ቅድመ ዝግጅቶች ሁሉ እያደረግን እየተንቀሳቀስን ነው።
መልካም። በምዕራብ ወለጋ ያለው ነገር ምንድን ነው? ሰላማዊ ነው? በእርግጥ እርስዎ የድርጅቱ ሊቀመንበሩ ጃል ዳውድ በመባል ይታወቃሉ በተከታዮቻቸው ዘንድ። እሳቸው በቅርቡ የተናገሩት አዲስ አበባ ቁጭ ብለው መከላከያ ስለገባ ራሱን እንዲከላከል የእኛም ወታደሮች እንደዛው ያሉት ሰላማዊ ትግል ይሄ ነው። አቶ ቀጀላ፣
በወለጋ ብዙ ከሌላ አካባቢ የተለየ ብዙ ነገር የለም። ከሌላ አካባቢ ወይም ከሌላ ኦሮሚያ አካባቢዎች ወይም ከኢትዮጵያ አካባቢዎች በተለየ እንደምንነገረው ብዙ የተለየ ነገር የለም።
ሌላ አካባቢ ምን አለ?
በኦሮሚያ አካባቢ የተጋነነ ነው። የተጋነነ ነው። ምን ማለት ፈልጌ ነው? በተለይም የኦሮሚያ በምዕራብ ኦሮሚያ በተለይ በወለጋ ህዝቡ እንዳመጸ ለብቻው እንዳመጸና አመጽ ላይ እንዳለ ተደርጎ የሚነገረው አይነት አነጋገር አለ። ግን እንደዛ አይደለም። በወለጋ አካባቢ የሚኖረው ህዝብ የኦሮሞ ህዝብ የተለየ ጥያቄ የለውም። ከሌላው የኦሮሞ ህዝብ የተለየ ጥያቄ የለውም። ጥያቄው ያው ከሌሎች አካባቢዎች ጋር ተመሳሳይ ነው። በእርግጥ ምዕራብ ኦሮሚያ አንድ አዲስ ልዩ የሚያደርገው ልክ በምስራቅ ኦሮሚያ እንደተደረገው ሁሉ መፈናቀል አለ። በመቶዎች ሺዎች የሚቆጠሩ ኦሮሞዎች ከቤኒሻንጉል ጉሙዝ ተፈናቅለዋል። ከዛው ከኦሮሚያ ድንበር አካባቢ ተፈናቅለዋል። በመቶዎች የሚቆጠሩ ሞተዋል። ቤት ንብረታቸው ተቃጥሏል። በዛ ላይ ደግሞ ልክ ሌላ አካባቢ እንደሚደረግ እንደምታይ ሁሉ የአካባቢ መስተዳደር በመዳከሙ አልፎ አልፎ ህገወጥ ድርጊቶች ይደረጋሉ። ማለትም ከመንግስት ቁጥጥር ውጪ የሆኑ እና በእኛ መዋቅር ውስጥ ባልታቀፉ ሰዎች አልፎ አልፎ ግጭቶች ይፈጠራሉ። አልፎ አልፎ ችግሮች ይፈጠራሉ። ይሄ ማለት ሌላ አካባቢ እንደዛ አይነት ነገር የለም ማለት አይደለም።
ላቋርጦት ነው አቶ ቀጀላ። እስቲ በኦሮሚያ ላይ የምዕራብ ወለጋው የተለየ ነው፣ ጦር ሁሉ አለው። እንደውም ጦሩን ይመራል የተባለው ሰው ከጃል ዳውድ ነው ትዕዛዝ የምቀበለው እስከ ማለት ድረስ በቢቢሲ ላይ መግለጫውን አንብቤው ነበር፣ ቃለ መጠይቁን እስከ ማለት ደርሷል። የትኛው የኦሮሚያ ክልል ነው በዚህ ሁኔታ የታጠቀ ሰራዊት ያለበት?
እዚህ ሀገር ከመግባት ማለት ወደ በሰላም ድርድር አድርገን ወደ ኢትዮጵያ ማለት ወደ ሰላሙ ከመምጣታችን በፊት በኦሮሚያ አካባቢ የተለያዩ ዞኖች እዞች ነበሩ። የኦሮሞ ነጻነት ሰራዊት እዞች ነበሩ። በደቡብ ምስራቅና በምስራቅ እና በምዕራብ። ይሄ በምዕራብ በኩል ያለው አንዱ እዝ ነው። አንዱ እዝ ክፍል ነው። የኦሮሞ ነጻነት ሰራዊት አንድ ክፍል ነው እዛ ያለው። በቦረና በጉጂ አካባቢ ደቡብ፣ በአርሲ ባሌ ደቡብ ምስራቅ፣ በሐረርጌ እንደዚህ የተባለ በዚህ መልክ ነበር ቀደም ሲል የተደራጀው። ወደዚህ ሲመጣ አገር ውስጥ የነበሩት የታጠቁ የኦሮሞ ነጻነት ሰራዊት አባላት በምን መልክ demobilize ነው integrated ይሆናል የሚል ከመንግስት ጋር ድርድር ተደርጎ ነው የተገባው። ያንን ድርድር በተባለው ጊዜና በተባለው አካሄድ ቶሎ ስራ ላይ ባለመዋሉ፣ ተግባራዊ ባለመሆኑ አልፎ አልፎ ከተለያዩ ግጭቶች ከተለያዩ የማፈናቀሎች ጋር ተደበላልቆ ተመሰቃቅሎ ችግሮች አሉ ማለት ነው። እዛ አካባቢ የተደማመሩ ችግሮች ናቸው። እነዚህን ችግሮች ደግሞ በሙሉ የኦሮሞ ነጻነትን ይመለከታል ማለት አይደለም። የመንግስትንም አካል ይመለከታል። እንደገና ህብረተሰብ ውስጥ ያሉ ችግሮች አሉ፣ የተለያዩ ችግሮች አሉ፣ ሌሎች የፖለቲካ actor ኦችም አሉ እና የኦሮሞ ነጻነት ግንባርና የመንግስት ችግር በተለይም ደግሞ የኦሮሚያ አካባቢ የሚያስተዳድር መንግስት መካከል ያለው ችግር ተደርጎ የሚወሰድ አይነት አግባብ አይደለም።
ስለዚህ በምዕራብ ወለጋ ምንም ችግር የለም፣ ያን ያክል አይደለም።
በርካታ ችግር ነው ያለው።
እሺ፣
በርካታ ተቆጥሮ የማያልቁ በርካታ ችግሮች አሉ። ግን እነዛ ችግሮች ፈጣሪው ማን ነው፣ የችግሩ ፈጣሪ ማን ነው ብለን ከጠየቅ እዚህ ሀገር ውስጥ ከዘመናት የተከማቹ ተደማምሮ የመጡ ችግሮች አሉ።
ችግሩን ያመጣው መንግስት ነው ነው የሚሉኝ?
ገና ያልተፈቱ ብዙ ጥያቄዎች አሉ። ማህበራዊ ቀውሶች አሉ። የኢኮኖሚ ችግሮች አሉ። ስራ አጥነት አለ። በዚህ የተነሳ አመጾች ነበሩ። አመጾች ያመጡት ደግሞ ብዙ ችግር ነው። መዋቅሮቹን አፈራርሷል። ይሄ ያለፈው 3 አመት 4 አመት የነበረው ህዝባዊ አመጽ፣ ያልተመለሱ ጥያቄዎችም አሉ። ይሄ ሁሉ አንድ ላይ ተደምሮ ማህበራዊ ቀውሱ አንድ ላይ ተደምሮ አሁን የምናየው ችግር እንዲመጣ አድርጓል ማለት ነው።
እኮ አሁን እኮ በመጀመሪያ የምጠይቀው ባለፈውም ጃል ዳውድን እንደዚሁ ለመጠየቅ ሞክሬ ነበር። አንደኛ ከመንግስት ጋር የነበራችሁ ስምምነት ምንድን ነው ነው? ትጥቃችሁን ይዛችሁ እንድትገቡ ተስማምታችኋል? ጦራችሁን ይዛችሁ ታጥቃችሁ እንድትገቡ ተስማምታችኋል ወይ? የመጀመሪያው ጥያቄ ነው። ሁለተኛው የፖለቲካ ሁኔታ ከሽግግሩ አንጻር የሚጠበቅ ነው ቢሉም አንዳንዶቹ፣ ነገር ግን አሁን ደግሞ በተለያዩ ቦታዎች ላይ ውጥረቶች አሉ። ኦነግ በራሱ ምዕራብ ወለጋን ይዞ ችግር የሆነበት ምክንያት ራሱ ፖለቲካው ላይም ህዝቡ ላይም ምንድን ነው ፍላጎቱ የሚለውን ግልጽ ቢያደርጉልኝ እባክዎ።
ስምምነቱ ሰራዊት ይዞ ይገባል፣ ታጥቆ ይገባል የሚልም አልነበረም። ታጥቀን የገባንም ሰራዊት የለም፣ ትጥቅ የለም። ከውጭ ይዘን የመጣን ትጥቅ የለም። ይሄ ሰራዊት እዛው የነበረ ሰራዊት እዛው አገር ውስጥ የነበረ ሰራዊት ነው። በደቡብም በምዕራብም በምስራቅም የነበረው ሰራዊት ቀድሞውንም የነበረው ነው እንጂ አዲስ ከውጭ ይዘን የገባን አይደለም።
ለእናንተ የሚታዘዝ ከነበረ ሰራዊቱ አሁን ላይ ለምንድን ነው ጦርነቱን እያደረገ ያለው? እናንተ እንዳሉኝ እንግዲህ መንግስትን በሰላማዊ ሁኔታ እናግዛለን እንዳሉት ቀደም ብለው ማገዝ የሚፈልጉ ከሆነ ያለው ሁኔታ ወይም ደግሞ በሰላማዊ መንገድ በምርጫም እንዲሁ ለመሳተፍና በሰላማዊ ትግል ለማድረግ ምርጫ ለማድረግ ከሆነ ፍላጎታችሁ ለምንድን ነው ጦሩ አሁንም እኔ ለጃል ዳውድ ነው የምታዘዘው እስከ ማለት የደረሰው? እናንተም ደግሞ እዚሁ ቁጭ ብላችሁ አዲስ አበባ ቁጭ ብላችሁ ማንንም ሳትፈሩ ጦርነት እኮ አወጃችሁ፣ ራሱን ይከላከላል እስከ ማለት ደረሳችሁ።
ጦርነት አላወጅንም። ራስን መከላከል ማለት ምናልባት አቶ ዳውድ በምን መልክ እንደተናገሩት ያው ለአድማጩ ነው የምተወው። ያው የሚተኮስበት ሰው የግድም ለማፈግፈግም የሽፋን ተኩስ ያደርጋል። የግድ እሱ ዳውድ አለው ዳውድ አለው አላለው አንድ ሰራዊት ሲጠቃ የግድ መከላከል ይኖራል።
መጀመሪያ መንገድ ዘግቶ መሽጎ የነበረው ራሱ ጦሩ አይደለ ወይ? ግን በመጀመሪያ አቶ ቀጀላ እባክዎ ላቋርጦት ነው።
ይሄ ማለት አስፈላጊ ነው። ይሄ
በመጀመሪያ መንግስት ወደዚህ እርምጃ እስከሚደርስ ድረስ እነዚህን ወራቶች ከገባችሁበት ወራት ጀምሮ ጸቦችን ስትቆሰቁሱ የነበረው ምንድነው? ትጥቅ አንፈታም ስትሉ የነበረው እና በዛ ደግሞ መንገድ ሲዘጋ የነበረው እኮ መከላከያ ሰራዊት አልነበረም።
መንገድ አልዘጋንም። መንገድ እንዲዘጋም ትዕዛዝ አልሰጠንም። መንገድ ህዝቡ ወይ ወጣቱ ወይ ሌላው አካል ሊዘጋው ይችላል። ያ አይመለከተንም፣ ኃላፊነቱንም አንቀበልም። ይህንን የሰራዊቱን በተባለው መልክ integrate የማድረጉ ደግሞ መንግስትንም ይመለከታል። ሁለታችን መካከል የሚደረግ ነገር ነው። ይሄ በተባለው መንገድ የተቋቋመው የጋራ ኮሚቴ ይሄንን technical ኮሚቴ ይሄንን ተፈጻሚ ለማድረግ የተቋቋመ ኮሚቴ አለ። እነሱ ይሄንን facilitate እያደረጉ ባሉበት ሁኔታ ግጭቶች ይፈጠራሉ። ሰራዊት ይሄዳል፣ የመንግስት መከላከያ ይሄዳል። ያ ሰራዊት እዛው ቦታ ነው። ሁለት ተቃራኒ የሆኑ ወይም ሁለት የተለያዩ ኃይሎች መሳሪያ ይዘው አንዱ አንዱ ላይ ሲያልፍ ለጥንቃቄ ወይም የመታኮስ ነገር ሊኖር ይችላል፣ ሊያጋጥም ይችላል። ይሄ ነገር ቶሎ እልባት እንዲያገኝ በሁለቱም በኩል በእኛም በኩል ጥረት ስናደርግ ነበር። በመካከል ጦርነት ታወጀ። ጦርነት ስታወጅ ነው ምናልባት አቶ ዳውድ ራስን እንዲከላከል መልእክት አስተላልፈዋል የሚባለው ጦርነት ስለታወጀ ነው። በአጠቃላይ ጦርነቱ አላስፈላጊ ነው እንላለን እኛ። ወደ ሰላማዊ ትግል ነው የገባን ያለን እኛ። የትጥቅ ትግል ስትራቴጂ ትተን ነው ወደ ሰላማዊ ትግል የመጣ ነው። ሁለት ተቃራኒ ነገሮች ናቸው እነዚህ። የትጥቅ ትግል የማካሄድ እቅዱም ፍላጎቱም የለንም አሁን በዚህ ሰዓት። ምናልባት የተባለው የተገባው የሽግግር ወደ ዲሞክራሲ የሚያሻግር ጉዞ ከተደናቀፈ፣ ሰላማዊ፣ ፍትሃዊ፣ ዲሞክራሲያዊ ምርጫ ከተጨናገፈ ህዝቡ ምናልባት ሌላ አማራጭ ሊፈልግ ይችላል። አሁን አማራጭ አይደለም የትጥቅ ትግል።
መቼ ነው እንደዚህ ያሰባችሁት? በቅርብ ወይ መግለጫ አላወጣችሁም? እዚህ ላይ የማየው ቢቢሲ ላይ የአቶ ጋሹ የተባሉ ሰው ናቸው። ለቢቢሲ በሰጡት መግለጫ የተቀመጥነው ነፃ ባወጣነው በራሳችን ግዛት ላይ ነው ብለዋል። አሁንም ምን የገነጠላችሁት ርስት አላችሁ ማለት ነው? ምን ማለታቸው ነው? የእናንተው አመራር ናቸው። ቢቢሲ ላይ ተጠይቀው ነፃ ባወጣነው መሬት ላይ ነው ያለነው እስከ ማለት ድረስ ደርሰዋል።
ይህንን ጋሹ ብጠየቅ ጥሩ ይመስለኛል።
ምንም ሳትናበቡ ነው ማንም ሰው እንደፈለገ መግለጫ የሚሰጠው ማለት ነው።
አይደለም አባባሉ
አዎ።
ነፃ ያወጣ ነው ርስት ብሎ ካለ በርስትነት የያዝነው መሬት የለም። ነፃ ቢሆን ደግሞ ራሱን ነፃ የሚያወጣው ህዝቡ ነው እንጂ እኛ አይደለም። በሰራዊት በጦር ኃይል ያስለቀቅነው ነፃ መሬት አለን ብለን አውጀን አናውቅም። እኛ ምናልባት ህዝባዊ አመፁ ያመጣቸው ለውጦች በነፃነት እየተንቀሳቀስን ነው ብሎ ተናግሮ ሊሆን ይችላል።
እንግዲህ
ምናልባት ትርጉም ሌላ ያልተፈለገ ትርጉም ተሰጥቶት ይሆናል የሚል ግምት አለኝ።
በቀጥታ አማርኛው እንደዛ ነው የሚለው። ትንሽ አወዛጋቢም ነበር፣ አይቼዋለሁ፣ አንብቤዋለሁ። በጽሁፍ ነው ያወጣው ቢቢሲ። እኔ ያየሁት በጽሁፍ ያለውን ነው። ነጻ ባወጣ ነው መሬት ላይ ነው።
ከ military ጋር ለማገናኘት ከተፈለገ እንደዚህ አይነት military communique አውጥተን አናውቅም።
ስለ ጦርነቱ ተነስቶ ስለሆነ ነው።
እኛ
ስለ ጦርነቱ በዛ ስላለ ጦርነት ተጠይቀው እኛ የተቀመጥነው ነጻ ባወጣ ነው መሬት ላይ ነው ብለዋል። እኔ ደግሞ የምጠይቀው ወይም ደግሞ የሰዎች አስተያየት የሚሆነው መቼ ነው ነጻ ያወጣችሁት እኛ ሳናቅ አገር ገንጥላችኋል ወይ የሚለውን ነው። እሺ አቶ ጎሹ ቢጠይቁበት ይሻላል። እንግዲህ አልተናበባችሁም ወይም እያንዳንዱ ሰው ብድግ እያለ
የመናበብና ያለመናበብ ሳይሆን እኔ የድርጅቱን ፖሊሲ ነው የምናገረው።
Okay፣ እሳቸው የግላችሁ ማስተያየት ይመስሉታል።
እሱን ብትጠይቁ ይሻላል።
መልካም፣ እንግዲህ ወደ ሌላ ጥያቄ ሳልፍ ኦነግ የ40 ዓመት ጉዞ ያደረገ ድርጅት ነው። ምንም እንኳን አሁን በተለያየ ሁኔታ ተበታትኖ 3-4 ቦታ ተከፋፍሎ ቢቆይም ከፍተኛ የስልጣን ጥማት አላችሁ። አሁን ላይ ተረጋግታችሁ መቀመጥ ያልቻላችሁት በወለጋም ይህን የመሰለ ግጭቶች በተለያየ ሁኔታ እርስ በርሳቸው የሚጣረሱ ለእኔ ሲመጡ ሰላማዊ ትግል ይሉኛል እርሱ እንደ ድርጅት የሚያወጡትና ወደፊት ለፊት ደግሞ የሚያመጡት ወይም ድርጅቱ በየጊዜው ሲገልጸው የነበረው ደግሞ የጦርነት አዋጆች ነው። ከፍተኛ የስልጣን ጥማት አላችሁ ትባላላችሁ። ለዚህ መልስ አለት ወይ? ከ83 ሙከራ በኋላ ምትታሙ
ለስልጣን ታግለን አናውቅም። እኛ የምንታገለው ለህዝቡ ነጻነት ነው እንጂ ለስልጣን አይደለም። ለስልጣን የምንታገል በሆነማ ውስጥ ሆነን ዝም ብለን
ለስልጣን ባትታገሉ ህዝቡ በራሱ በተለይ በዚህ 3 ዓመት ውስጥ የኦሮሞ ህዝብ በራሱ ያመጣው ለውጥ ነው። ያለማንም እርዳታ በግሉ ከስናይፐር ጋር በድንጋይ ታግሎ ያመጣው ወጣቶቹን ገብሮ ያመጣው ለውጥ ነው። ለስልጣን ካልታገላችሁ የኦሮሞ ህዝብ የታገለለትን ትግል አልጨረሰም ብላችሁ ታምናላችሁ?
ትግሉ አላለቀም። ገና ገና ረጅም መንገድ ነው የሚቀረው።
ምን ይቀረዋል? ምን ይቀረዋል?
ኪሎ ሜትሩን መገመት አልችልም፣ ግን
በሀሳብ በርዕዮት ደረጃ ነው መጠየቃት።
ይሄን ያህል ዓመተ ምህረት ማለት አልችልም።
አዎ
ትግል ቀጠሮ አያዝለትም። የትግል ድል ቀጠሮ አያዝለትም።
የኦሮሞ ህዝብ ትግሉን አልጨረሰም ስላሉኝ ነው። የኦሮሞ ህዝብ የሚታገልለት ምን የቀረው ነገር አለ?
በርካታ ነገሮች አሉ። ሰብአዊ መብቶች አሁንም አልተከበሩም። ራሱን በራሱ ለማስተዳደር ገና ነፃ ምርጫ ተደርጎ የራሴ መንግስት ነው ብሎ ምናልባት ዛሬ ስልጣን ላይ ያሉት ኦሮሞዎች ቀደም ሲል ከነበሩት የተለዩ አስተሳሰባቸው፣ ዝንባሌያቸው ጥሩ ቢሆንም የእኔ ናቸው ብሎ ደግሞ ራሱ እስኪመርጣቸው ድረስ እዛ እስከሚያስቀምጣቸው ድረስ የፖለቲካ ጥያቄው አልተመለሰም። ራሱን በራሱ የማስተዳደር በራሱ ሀብት በራሱ የተፈጥሮ ሀብት ላይ ለማዘዝ ገና ከድህነትም አልወጣም። ድህነት ውስጥ ነው ያለው ህዝቡ።
ከድህነት የሚወጣው ያው ሰርቶ ነው፣ ህዝቡ ሰርቶ ነው እኮ በሀገሪቱ ላይ ባለው በክልሉ ላይ ሰርቶ እንጂ የኦሮሞ መንግስት ወደፊት ስለመጣ ከድህነት እኮ አይወጣም።
አብዛኛው ማን ነው ያደ የኦሮሞ ህዝብ ታታሪ ሰራተኛ ነው። ሰርቶ መስራት አቅቶት አይደለም። ታታሪ ሰራተኛ ነው። ሀብቱም ንብረቱም ደግሞ ሲዘረፍ ስለነበረ ሀብትም እንዳያፈራ ስለተከለከለ አሁን እድሉን ካገኘ ጥያቄዎች ምላሽ ካገኙ ያኔ ነው ያኔ እንደ ሰው ልጅ መኖር በሚችልበት ጊዜ ነው የኦሮሞ ህዝብ ጥያቄ ተመልሷል ብለን የምንለው። ይሄ መንግስትም ማንም ያምናል። የኦሮሞ ህዝብ ጥያቄ በሙሉ ተመልሷል ብሎ የሚያምን ያለ አይመስለኝም።
ለውጡ ገና የወራት ጉዞ ነው ያደረገው። የኦሮሞ ትግል ደግሞ ቲም ለማን ወደ ፊት አምጥቶታል። ቲም ለማ ያው የኦሮሞ ህዝብ በምጥ የወለደው ነው። አብዛኞቹ እንደሚስማሙበት ወይም ደግሞ በብዙ ኢትዮጵያውያን ዘንድም ተቀባይ እንደሆነ ይነገርለታል፣ ይታወቃል። ይሄ ቲም ለማ የሚባለው ቡድን ያልሰራው እናንተ ደግሞ ልትሰሩ የምታስቡት ለኦሮሞ ሕዝብ እናደርግለታለን የሚሉትን 3 ነጥቦች እባክዎ ያስቀምጡ። ምክንያቱም ተፎካካሪ ፓርቲ ስለሆኑ።
እንግዲህ ብዙ የተለያዩ አንድ ሀገር ስትተዳደር አንድ መንግስት ስልጣን ሲይዝ ብዙ የሚያከናውናቸው ተግባሮች አሉ፣ ፖሊሲዎች አሉ።
የ economic policy፣ አሁን ያለው የ economic policy፣ የትምህርት ፖሊሲው፣ የጤናው፣ የሌላውም የሌላውም agricultural policy እና የአጠቃላይ ፖለቲካውም ይዞታው ራሱ የኦሮሞ ሕዝብ የሚገባውን ቦታ አስተማማኝ የሆነ ቦታ አልያዘም ብለን እናምናለን። ብዙ ነገሮች ናቸው መነሳት የሚችሉት። አንድ መንግስት እንግዲህ መዋቅር ሲረከብ ሙሉ በሙሉ ያለውን አውድሞ አይደለም፣ ያለውን ያሻሽላል። ለማሻሻል እንጥራለን ማለት ነው። የጎደሉ ብዙ ነገሮች አሉ። እዚህ ጠረጴዛ ላይ ቆጥረን መጨረስ አንችልም።
ሶስት ነጥቦችን ያስቀምጡልኝ ብዬ ብየውት ነበረ። እርስዎ ምንም ቢሆን ተፎካካሪ ፓርቲ ሆኖት በምርጫ ይሳተፋሉ። ከዚህ መንግስት ተቃራኒ ሆነው የኦሮሞ ሕዝብም ወይም ደግሞ የኢትዮጵያ ሕዝብም ድርጅቱን እንዲመርጠው ይፈልጋሉ። እርስዎ የእርስዎ ድርጅት ሊያደርግ የሚያስበው፣ በኢትዮጵያ ውስጥ ሊያመጣ የሚያስበው ቲም ለማ ያላደረገውን ሶስት ነጥቦች ብቻ ያስቀምጡልኝ እባክዎ።
እስካሁን የኦሮሞ ሕዝብ የኢኮኖሚ ጥያቄ አልተመለሰም ብዬሻለሁ። ህዝቡ በድህነት ውስጥ እንመልሳለን ነው።
እናንተ ትመልሳላችሁ?
Detail ኡን policy making እዛ ላይ ስንደርስ ነው detail ኡን እንትን የምናደርገው። የፖለቲካ እንትኑ ችግሮችም አልተፈቱም። የኦሮሞ ህዝብ ገና አሁንም በዚህ ሀገር ውስጥ አስተማማኝ የሆነ ቦታ አልያዝም ነው የምንለው። እንደገና የዚህ የትምህርት ሁኔታ ታውቂያለሽ፣ በጣም የተበላሸ የትምህርት ፖሊሲ ነው ያለው እዚህ አካባቢ፣ በተለይ በኦሮሚያ። ትግራይና ኦሮሚያ አንድ አይደለም፣ ፖሊሲያቸው የተለያየ ነው እና እዛ ውስጥ ብዙ ገብተን መዘርዘሩ ጊዜ ባይኖረንም ብዙ በርካታ ችግሮች አሉ። የጤና ፖሊሲም አለ እንደዚሁ። በአጠቃላይ አሁን ፌዴራሊዝም የሚባለው ራሱ በትክክል እየሰራ ነው። የፌዴራል ስርዓቱ በትክክል እየተሰራ ነው። የኦሮሞ ህዝብ የራሱን እድል በራሱ መወሰን ችሏል። እንዴት ሊተዳደር፣ በምን መልክ ሊተዳደር ብሎ ራሱ የወሰነው አይደለም። የኦሮሞ ህዝብ የራሱን እድል በራሱ እንዲወስን እድል እንዲሰጠው ይገባል ብለን እናምናለን። ያኔ ይሄንን ሁኔታ እናመቻቻለን።
በምርጫ ነው በቃታ ነው?
በምርጫ ሰላማዊ ህዝቡ በሳጥን እኮ ነው ሬፈረንደም የሚያካሄደው፣ ይህ በጠመንጃ አይደለም።
በምርጫ ነው።
ህዝቡ ራሱን በራሱ የእድል መወሰን ማለት popular sovereignty፣ ህዝባዊ ሉዓላዊነት፣ ለህዝቡ መብት ይሰጣል።
ከጠመንጃውና
ህዝቡ የፈለገውን ይመርጣል ማለት ነው።
መልካም። ኦነግ ለ2 አስርት ዓመታት በሚጠጋ ሁኔታ በኤርትራ ነበረ። በዚህ ዓመታት ውስጥ ኦነግ ጥልቅ ሰመመን ውስጥ ነበረ የሚሏቸው ሰዎች አሉ። ባለፈው በቃለ መጠይቅ ጃል ዳውድንም እንዳናገርኳቸው አንድም ቃታ ስቦ እንደማያውቅና ሰዎችን በስልጠናና በማስተማር ላይ እንደተሰማራ ነግረው ነበረ። እሳቸው ምናልባት ማስታወስ ካስፈለገ ሄድ ብለን ቪዲዮን አይተን መመለስ እንችላለን።
ትጥቅ አልነበረውም። ስልጠና ላይ የነበረ አካል ነው። ትጥቅም አልነበረውም። እንደዚያ ግን ስልጠና የተሰለጠነ ኃይል ነው። ለመንግስት አስረክበን እዚህ ካምፕ ገብቶ ማሰልጠኛ ወስዶ በመንግስት የጸጥታ አካል ውስጥ እንዴት እንደሚካተት በዚህ ተስማምተን ነው የመጣው። ይሄ ካምፕ ነው ያለው እና የትጥቅ መስፋት ማስፈታት መፍታት ምን አመጣው? ይሄ ነው አሁንም ያለው ይሄ ነው፣ ያንም ያለው ይሄ ነው። የትግሉ አካል ነው። ስልጠና መውሰድም የትግሉ አካል ነው። የኦነግ አመራርም ይህንን ማቀናጀት ነው። እዛ ብቻ ሳይሆን አገር ቤት ካለው ትግል ጋር የተቀናጀ ነው።
ስልጠና ለመውሰድ ከሀገር ሸሽቶ በሰው ሀገር ላይ በበረሃ ላይ ለምን ይቀመጣል? እና በስልጠና ላይ ቆይቷል። ነገር ግን የፖለቲካ አዋቂዎች ወይም የኦሮሞ ሊቃንም ቢሆኑ በጥልቅ ሰመመን ውስጥ እንደነበረ ይናገራሉ። አሁን ደግሞ ወደ ሀገር ከገባ በኋላ ከምን ጊዜው ነው የኦሮሞ ነጻ አውጪ ሆኖ ቁጭ ብለው ወይም ለኦሮሞ የሚታገለው?
ኤርትራ ላይ ሰመመን ላይ ነበር የሚባለው ማንም ሰው የፈለገው ሊለው ይችላል፣ comment ሊያደርግ ይችላል፣ መብቱ ነው። ግን ከእንቅልፍ የቀሰቀሰን የለም መጥቶ። ለማንኛውም ድሮም ዛሬም የኦሮሞ ነጻነት እንቅስቃሴ ነበረ። ግን የትጥቅ ትግልን በሚመለከት ከ91 በኋላ፣ ከቀዝቃዛው ጦርነት በኋላ በጣም አስቸጋሪ ሁኔታ በዚህ አካባቢና በዓለምም እንደነበረ የሚታወቅ ነው።
የጂኦፖለቲካ ሁኔታ ሁሉ ብዙ ችግሮች አሉበት። ኤርትራና ኦሮሚያ ደግሞ ኩታ ገጠም አይደለም። ለምን ከኤርትራ ተንደርድሮ ኦሮሚያ ላይ አልተዋጋም የሚባለው ምናልባት ስለ ጦርነት እና ስለ ትጥቅ ትግል ግንዛቤ የሌላቸው፣ ችግሩም ውጣ ውረዱም hardship ኡን ምን ያህል ከባድ እንደሆነ፣ ጦርነት ቀላል አይደለም፣ ጨዋታ አይደለም፣ ያልተገነዘቡ ሊሆኑ ይችላሉ። አሁን የሚባለው ደግሞ አሁን ከአሁኑ ጋር ለምን እንዳገናዘቡት አይገባኝም። ድሮም ቢሆን አገር ውስጥ እንቅስቃሴ ነበር። አመራሩ ኤርትራ ውስጥ ቢኖርም ሀገር ውስጥ ተዋጊ ሰራዊት ነበረን። አሁን ይግባ እየተባለ የሚነገረው፣ integrated ይደረግ እየተባለ የሚነገረው እኮ እሱ ነው። በፊት የነበረውን አሁን በቀደም ከመጣም በኋላ የፈጠርነው ሰራዊት አይደለም፣ ወይም ያደራጀነው ሰራዊት አይደለም። ስለዚህ እንደ አዲስ ነገር አሁን አዲስ እንደተፈጠረ እና እንደተደራጀ ተደርጎ የሚቆጠረው አግባብ አይደለም።
ስለዚህ ኦነግ በ20 ዓመቱ ጉዞ ውስጥ በተለይ ለትግል ከወጣ በኋላ ተኝቶ አያውቅም ነው የሚሉኝ።
አንድም ቀን።
ለምን ኦሮሞን ነጻ አላወጣም ታዲያ?
የኦሮሞ ነጻ አንድን ህዝብ ነጻ ለማውጣት ራሱ ህዝቡ እኮ ነው ራሱንም ነጻ የሚያወጣው። ሆኖም ግን እንደ ድርጅት እንኳን 20 ዓመት፣ 90 ዓመት፣ 100 ዓመትም እኮ ይቆጠራል። ANC እኮ በ90 በ100 ዓመት አካባቢ ነው የደቡብ አፍሪካን ህዝብ ነጻ ያወጣው። ቀን አይቆጠርለትም፣ ቀነ ቀጠሮ አይያዝለትም ለትግል። ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል። በዚህ ውስጥ ነው ያለፍነው። ብዙ ውጣ ውረድ ውስጥ ነው ያለፍነው።
ኦነግ እንደ ፕሮግራም ምንድን ነው ፕሮግራሙ? በዚህ ሰዓት ላይ ምንድን ነው የሚያስበው? የፖለቲካ ፕሮግራሙ ምንድን ነው? ከዛሬ ስንት ዓመት በፊት ኦሮሞን ነጻ ማውጣት ነበረ። አሁን ግን የኦሮሞ ሕዝብ ታግሎ ቅድም እንዳልኩት ብቻውን ከላይ ነጻ ያወጣኛል ሲል፣ በተለይም ደግሞ ኦነግን ነጻ ያወጣኛል ብሎ የጠበቀበትን ዘመን እናውቃለን እና ሲጠብቅ ቆይቶ ስላልሆነለት ወደ አደባባዮች ፈሶ የገበረውን ገብሮ ለውጡን በእጁ እንዳመጣው እርሶም አይክዱም። ፕሮግራሙ ምንድን ነው ኦነግ?
ከሁሉ በፊት አንድ ድርጅት አንድን ህዝብ ነጻ አያወጣውም። የኦሮሞ ነጻነት ግንባር የኦሮሞን ህዝብ ነጻ አያወጣውም። ህዝቡ ራሱን ነው ራሱን ነጻ የሚያወጣው። የሚፈልገውን የሚወስነው ራሱን ነው። ድርጅቱ መሳሪያ ነው፣ አጋዥ ነው፣ ይመራል፣ አቅጣጫ ሊያስይዝ ይችላል። የትግሉ አካል ነው። በተረፈ የኦሮሞን እድል የሚወሰነው ኦነግ አይደለም፣ የኦሮሞ ህዝብ ነው። ለምን እስከ ዛሬ ድረስ አላወጣችሁም የምለው የኦሮሞ ነጻነት ግንባር የኦሮሞን ህዝብ ወይ ደግሞ የኦሮሞ ህዝብ የኦሮሞ ነጻነት ግንባር ነጻ ሊያወጣኝ ይገባል ብሎ ፈርሞ አልሰጠውም። ራሱ ይታገላል፣ ታግሏል፣ እየታገለ ነው። እኛ ደግሞ ትግሉ እናግዘዋለን፣ እንረዳዋለን፣ እንመራዋለን። የኦሮሞ ነጻነት ግንባር የፖለቲካ ፕሮግራም የኦሮሞ ህዝብ የራሱን እድል በራሱ የመወሰን መብት መረጋገጥ አለበት ይላል። እንዲያረጋግጥ ለዚህ ነው የምታገለው። ህዝቡ ጥያቄ ተመልሶልኛል፣ ነጻ ወጥቻለሁ፣ በቃኝ፣ ይሄ ነው ብሎ ከወሰነ የኦሮሞ ነጻነት ግንባር የኦሮሞን ህዝብ ውሳኔ መቀበል ነው። የኦሮሞ ህዝብ ነጻ ወጥቷል ብለሽ አልሽኝ፣ እሱ ይበል ህዝቡ፣ እሱ ካለ እንቀበላለን።
እስቲ ከዚሁ ጋር አስተክኬ ለዋቢነት ለማንሳት ሸዋን አነሳለሁ፣ የሸዋ ኦሮሞን አነሳለሁ። በዚህ ውስጥ የሚታወቀው የአምቦ ህዝብ ነው። ጀግና ህዝብ እንደሆነ ይታመናል በብዙ ኦሮሞዎች ዘንድ። እንደውም 1983ን ሰዎች ሲያስታውሱ ገዢው መንግስት ወይም ወታደራዊ ስርዓቱን ገርስሶ የገባው ስርዓት ሲገባ አምቦ እንደተገዳደረው እና አላስገባ እንዳለ በጀግንነት የሚነሳ ታሪክ ያላቸው ናቸው የአምቦ ሰዎች። አምቦ አሁን ላይ ጸጥታው እንደመረጠና በተለይም ደግሞ በዚህ በኦሮሞ እንቅስቃሴ ውስጥ እየተሳተፈ እንዳልሆነ ይታወቃል። አንዳንድ የአምቦ ግለሰቦችም እንደውም እንዳነሱት ትግላችንን ጨርሰናል፣ እኛ ልጆቻችን ናቸው፣ team ለማ የ team ለማ የኛ ልጆች ናቸው፣ አስፈላጊም ከሆነ ሄደን እንቆጣለን እንጂ የምናመጽበት ምንም ምክንያት የለም እስከ ማለት ደርሰዋል። አምቦ እያገዛችሁ አይደለም፣ ዝምታውንም መርጧል። ይህንን ለዋቢነት ላንሳሉት ብዬ ነው። ስለዚህ ትግል ጨርሰናል ያለው ዋቢ ለመጥቀስ አምቦን ነው የምጠቅሰው።
በአጠቃላይ የአምቦ ህዝብ ብቻ ሳይሆን የኦሮሞ ህዝብ በአጠቃላይ ጀግና ነው። በጀግንነት ነው የምታወቀው። ጦር ሜዳ ሄዶ ጦር ሜዳ ሲሄድ ለመግደል ወይም ለመሞት ነው የሚሄደው። To die or to kill እንጂ ወደኋላ የሚል ህዝብ አይደለም። ከዳር እስከ ዳር ማለት ነው።
እንደው 1983ን ለማንሳትና በተለይ ደግሞ አምቦ በግልጽ የሚታወቅበት ነገር እንዲሁ ለማንሳት ነው እንጂ ሌላውን ለማንኳሰስ እንኳን አልነበረም።
ኦሮሞ በአጠቃላይ ለማስታወስ ለማስታወስ ይገባኛል። የወለጋ ህዝብ ለብቻው የተለየ ጥያቄ የለውም። ከሌላው አካባቢ የተለየ ምንም አይነት ጥያቄ የለውም። ከሌላውም የተለየ ያመጸበትና እያመጸ ያለበት ሁኔታም የለም። አሁን የወለጋ ህዝብ አሁን ወለጋ ህዝብ ማለት ይከብደኛል። እዛ መሬት ላይ እዛ አካባቢ አንዳንድ ቦታዎች ላይ ወለጋ ሲባል ወለጋ ሰፊ ነው። ከግቤ ጀምሮ እስከ ዳብስ አንዳንድ ቦታዎች ላይ አልፎ አልፎ ችግሮች አሉ። አልፎ አልፎ ችግሮች ሲያጋጥሙ የዚህ ሁሉ ህዝብ አንድ ላይ መጠራትም አግባብ አይደለም። ለማን ወይም አብይን እነሱን የመሳሰሉትን የሚደግፉ ወለጋ ውስጥም አሉ፣ አምቦ ውስጥም አሉ። ኦነግን የሚደግፉ ወለጋ ውስጥም አሉ፣ ሸዋ ውስጥም አሉ፣ አርሲ ውስጥም አሉ፣ ሐረርጌ ውስጥም አሉ። ከየትኛውም ክፍል ወይም ከየትኛውም ቦታ እያንዳንዱ ፓርቲ የየራሱ አባል እና ደጋፊ ይኖረዋል። እና ይሄ የገሌ ነው፣ ይሄ ከገሌ ጋር አልቆመም፣ እዚህ ቦታ እዚህ ላይ አልቆመም የሚል የለንም። የአምቦን ህዝብ ደግሞ እስከምናውቀው ድረስ ከኦሮሞ ህዝብ በኦሮሞ ነጻነት ግንባር ስም ነው አብዛኛው የአምቦ አካባቢ ህዝብ ጉዳት የደረሰበትና የተመታው በታንክም የተጨፈለቀው። እና የአምቦ ህዝብ ከኦነግ ጋር አይደለም፣ ኦነግን አይደግፍም የሚል ትክክል አይደለም። ብዙ ደጋፊዎች አሉ የአምቦ። ምናልባት አሁን የወለጋውም ሌላውም ሰላም ትፈልጋለህ ይላል ሁሉ፣ አምቦ ብቻ አይደለም። ሰላም የተጀመረው ሰላም የተጀመረው ሽግግር በሰላም ይጠናቀቅ ነው የሚለው ያለው ህዝቡ። ሌላ ምንም ጥያቄ የለም። ታችም ላይ መለስኩልሽ።